አባዬ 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 እባክህን፣ አባዬ እባክህን ትተኸን አትሂድ። አባዬ አባዬ ቤቱን ያላንተ እንዴት ሆነ? አባዬ እባክህን፣ አባዬ አባዬ እባክህን ተነሳ። አባዬ ያላንተ ማን አለ? አባዬ አባዬ እባክህን ተነስ። አባዬ።
ወይ ጉድ! እና የልጁ ባል ነው የገደለው ማለት ነው?
የሚገርመው አቶ መስፍንና አቶ ሰለሞን የቅርብ ጓደኛሞች ናቸው። አንድ ትልቅ ድርጅት አቋቁመው ሲሰሩ ነበር።
የኔ ልጅ ደህና ነሽ?
ደህና ነኝ።
ቤዚ ነይ እስኪ ተቀመጪ።
ቆይ እኔ ደግፋታለሁ።
እስካሁን የአባቷን ሞት ስላላመነችበት ነው። ለዛ ነው የተነጫነጨችው። ይቅርታ አድርግላት።
ይገርማል። ለሰርጉ የተባለው ድግስ ለተስካር ይሆናል የሚባለው ለካ ለዚህ ነው።
እንደዛ የሚባባል አባባል አለ እንዴ? የሰርጉ ቀን ግን መቼ ነበር?
እሱ ምን ይሰራልሻል? የሰርጉ ቀን እኮ አልተጠራንም ነበር። ግን ለምን ይመስልሻል የሚስቱን አባት ሊገድል የቻለው?
ገኒ፣ እነዚህን ሰዎች አስወጭልኝ።
ኧረ ተይ ቤዝዬ፣ እንዴ እነሱ እኮ አንቺን ሊያጽናኑ ነው የመጡት።
ምን አገባቸውና ነው እኔን የሚያጽናኑኝ? ያገባቸዋል? ውጡልኝ! ውጭ! ውጡ! ውጡ! ውጡልኝ! ውጡልኝ! ውጡ! ከቤቴ ውጡልኝ! ውጡልኝ! በቃ!
ቤዚ ተረጋጊ፣ እነሱን ያስወጣቸዋል።
አንተ ምን አገባክ? አንተ ራስህ ምን ልትሰራ ነው የመጣኸው?
ቤዚ፣ በችግርሽ ቀንማ አብሬሽ ልሆን እኮ ግድ ይላል። እኛ እኮ
ትሰማኛለህ? እኛ የሚባል እኔ አንተ የሚባል ነገር የለም።
ለምን ናታንን ለማግባት አስበሽ ስለነበር ነው? እኛ የሚባል ነገር የሌለው እሱን ስላፈቀርሽ ነው አይደል?
ስለ እሱ አይመለከትም። አሁን ቤቴን ለቀህ ውጣልኝ! ውጣልኝ!
ስትረጋጊ መጥቼ አገኝሻለሁ።
ውጣልኝ! ላይክ አልፈልግም።
የኔ ልጅ፣ የኔ ልጅ ግን ደህና ነሽ?
ደህና አይደለሁም ገኒ። ቆይ እነሱ ምን አገባቸውና ምን ፈልገው ነው የመጡት? ቆይ ሊያጽናኑኝ የሞከሩት እንኳን ሞተ እሰይ ሊሉኝ ነው? አባትነት እኮ ለእኔ ነው እንጂ እኮ ለእነሱ አይደለም።
እስቲ እባክሽ ተረጋጊ፣ እባክሽ ተረጋጊ፣ እባክሽ።
ግራ ገባህ አይደል? አትልፋ፣ አታውቀኝም። እኔም በስም ነው ማውቅህ። ያፌት እባላለሁ።
እኔ ደግሞ ናታን እባላለሁ። ለነገሩ በስም አውቅሃለሁ ብለኛል። ልትጠይቀኝ ስለመጣ በጣም አመሰግናለሁ።
ታውቃለህ፣ የሰርጉ ዋዜማ ላይ የሚስቱን አባት ገደለ ተብሎ መታሰርህን ስሰማ በጣም ነው ያዘንኩት።
ስላሰብክልኝ አመሰግናለሁ።
ያለ ስም ስም መሰጠት፣ አለመታመን፣ በተለይ በምትወደው የእኔ ባልከው ሰው መጠርጠር በጣም ያማል። ናታን፣ እውነቱን ስነግርህ ስለ አንተ ካወቅኩ ዓመታት ተቆጥሯል። የማውቅህ በቤዛ አንደበት ነበር። እኔ ቤዛን በጣም አፈቅራታለሁ፣ እሷ ደግሞ አንተን። እንደሰማሁ ከሆነ ደግሞ አንተም ሌላ ሴት ነው የምታፈቅረው።
እንደዛ ከሆነ አንተ ደስተኛ ልትሆን ነው የሚገባው። የምታፈቅራት ልጅ ሌላ ወንድ ልታገባ ስትል ሰርጉ ሳይሳካ ቀረ። እንደምታየውም ካላገባው የምትለው ወንድ እስር ቤት ነው ያለው። ይህን አጋጣሚ መጠቀም ነው ያለብህ።
እና ምነው ተናደድክ? ቤዛንም ትወዳታለህ እንዴ? እኔ እኮ የመጣሁት እንኳን ቤዛን ተውክልኝ ከዚህ በኋላ የኔ ትሆናለች ለማለት ሳይሆን አንተን ካጣች ስለምትጎዳ በቻልኩት አቅም አንተን ነፃ ለማውጣት እየጣርኩ ነው። አየህ፣ ቤዛ ደስተኛ ስትሆን እኔም እረፍት አገኛለሁ። ይኸውልህ ናታን፣ ፍቅር ለእኔ ብቻ አይደለም።
እሱስ ልክ ነህ። ፍቅረኛ ፍላጎት ላይ ሳይሆን የምናፈቅረው ሰው ፍላጎት ላይ ያተኩራል። ፍቅር ራስ ወዳድ አይደለም። ከአንተ ፈገግታ ይልቅ የምታፈቅረው ሰው ፈገግታ ይስባል።
አንተም እንደኔ የማታፈቅርን ሴት ነው እንዲያፈቅርከው?
ኧረ በፍጹም። በተቃራኒው እሷ እንደውም በጣም ነው የምታፈቅረኝ። እኔ ግን በራሴ መወሰን የማልችል ፈሪ በመሆኔ በተደጋጋሚ አጣኋት።
ተረጋጋ። ይሄም ቀን አልፎ አንተ የምታፈቅራትን እኔም የማፈቅራትን ሴት ይዘን ደስተኛ የሆነ ኑሮ እንኖር ይሆናል።
ምናልባት አንድ ቀን ይሆናል። ለሁሉም ነገር ሰጪም ነሽም ፈጣሪ ነው።
አንድ ጥያቄ ልጠይቅህ።
ይቻላል።
እንደማየው ከሆነ ሁለታችንም ተጎድተናል። ልባችን ተሰብሯል። የቤዛ ቤት ሄጄ ስላንተ ሰማ እየሮጥኩ ነው የመጣሁት። እባክህ ልለምንህ፣ በህይወቴ ማንም የለኝም። ከዚህ ስትወጣ ጓደኛዬ ሁን።
እንዲህ ምን እያልክ ነው? አንደኛ አንተ እንዳልከው ከዚህ ለመውጣት በጣም ልቆይ ይችላሉ፣ አመታት ሊቆጠሩ ይችላሉ። ሁለተኛ ደግሞ እኔ በህይወቴ ጓደኛ ኖሮኝ አያውቅም። ስለዚህ ይቅርብኝ፣ አልፈልግም።
ተረጋጋ እባክህ፣ ፈጥናቱስ። ምናልባት በህይወት አንድ ቀን የሆነ ሰው ያስፈልግ ይሆናል። ያኔ ከማንም ቀድመህ እንድትደውልልኝ እፈልጋለሁ። ከአጠገብህ እንደሆን።
ይህን ያህል ግን በምላሹ ከኔ ምንድን ነው የምፈልገው?
ምንም፣ ቤዝዬን ብቻ እንዳታስከፋብኝ፣ ሁሌም ደስተኛ እንድታደርጋት ስለምፈልግ።
ከኔ ይልቅ ቤዛ እንዳንተ አይነት የሚያፈቅራት ባል ነው የሚያስፈልጋት። እኔ ለእሷ በድን ነኝ። ይሄ ነገር ባይፈጠር ኖሮ እኔና እሷ ተጋብተን ህይወታችን ሲኦል ነበር የሚሆነው።
እሱስ ልክ ነህ። የማያፈቅሩት ሰው ጋር መኖር በጣም ከባድ ነው። ለማንኛውም ይህን ያህል ከተጨዋወትን ይበቃል። እኔ ስራ ስላለብኝ ልሂድ። ነገር ግን ከአንተ ጋር አንድ ፎቶ እፈልጋለሁ።
እሺ፣ ምናልባት እንዳልከው ከተፈታው እንገናኝ ይሆናል። ቻው።
እሺ፣ ቻው።
አይዞ አባዬ፣ ይሄም ያልፋል።
እውነትሽን ነው ልጅ፣ ያልፋል። ግን እስከሚያልፍ ትንሽ ያልፈናል።
እባክህ አባዬ ለምትሰራው ነገር ጥንቃቄ አድርግ።
ይቅርታ ስላደረግሽልኝ አመሰግናለሁ የኔ ልጅ።
ከመቆረጧ በፊት ሌላ የጎዳት ነገር አለ እንዴ?
አባዬ መኖር ብቻ እኮ ለእኔ በቂ ነበር። ቆይ ምን አድርገው ነው? በጣም ነው የናፈቀኝ አባዬ። እንዴት ነው ቤዛ ላይ የጨከንከው? ሳታያት ደስታዋን ሳታይ እኮ መሆን አትችልም ነበር አባዬ። ቆይ እሺ ቤዛ እንዴት ነው ማጽናናት? እንዴት ነው እንድትጠነክር ማድረግ የምችለው?
ኤፉዬ የኔ ልጅ እስቲ ምግብ ቅመሽ። ራስሽን እኮ እየጎዳሽ ነው ያለሽው።
አይ በቃኝ።
ኢፉዬ፣ የዚህን ያህልማ ራስሽን አትጉጂ። እንዲህ ሀዘንሽንም በልክ አድርጊው እንጂ። አቶ መስፍን እንደው ላይመለስ አንዴ ሄዷል። ከዚህ በኋላ እኛ መጠንከር ነው ያለብን።
እባክሽ ገኒዬ ተይኝ። በቃ ብቻዬን መሆን ነው የምፈልገው።
እንደዚህም አትሁኚ። ሀዘን ሲበዛም እኮ ጥሩ አይደለም። አንቺ እኮ አሁን ከስጋሽ አልፎ ነፍስሽን እያሰቃየሻት ነው ያለሽው። ከዚህ በላይ ማዘን ፈጣሪ ማማረር ነው። የኔ ልጅ እስቲ እባክሽ።
ለምን መጣሽ? የአንቺ መምጣት አስፈላጊ እንዳልሆነ ነግሬሽ የለ እንዴ?
እንዴት ነው እዚህ ጨክኜ ልተው የምችለው? ወንድሜ እባክህ ንገረኝ፣ አንተ ነህ እንዲህ ያደረግከው?
ምን እያልሽ ነው? እንዴት ነው እኔ አቶ መስፍንን ምገለው? አቶ መስፍን ባይሆንስ እንዴት ነው የሌላ ሰው ነፍስ ማጠፋው? እንዴት ነው የምታስቢኝ አንቺ ልጅ?
ምን ላድርግ ወንድሜ? በመጣሁ ቁጥር ለምን መጣሽ፣ ከዚህ በኋላ እንዳትመጪ ከማለት ውጪ ምንም ቃል ተንፍሳ አታውቅም።
አቶ መስፍን ነው ያልገደልኩት። ደሙ ፈሶ እንዳያልቅ ስረዳው ሉሊት መጣች። ከዛ በኋላ የተፈጠረውን አንቺም ታውቂዋለሽ።
አይዞ ወንድሜ፣ ከዚህ ቦታ እንዴትም ብዬ መክፈል ያለብኝን ዋጋ ከፍዬም ቢሆን እንድትወጣ አደርግሃለሁ።
እኔ አሁን የሚያስጨንቀኝ ከዚህ መውጣት አለመውጣት አይደለም፣ ጠላታችንን አለማወቃችን ነው። ከነገ ዛሬ ምን ሊያደርግ ይችላል እያልኩ እሱ ነው እንቅልፍ የነሳኝ።
እሱስ ልክ ነህ፣ ግን ደግሞ ጠላታችንን ለመፈለግ አንተ ከዚህ ቦታ መጀመሪያ መውጣት አለብህ። ከዛ በኋላ አብረን ሆነን እንፈልገዋለን።
አይ ይህን ያህል እንኳን ሩቅ ያለ አይመስለኝም። ታውቂያለሽ፣ ከዚህ በፊት የቤዛ አጎት የተናገረው ነገር እውነት ሳይሆን አይቀርም። የአባዬ መኪና አደጋ አጋጣሚ ሳይሆን ሆን ተብሎ የተደረገ ይመስለኛል።
ምናልባት ሊሆን ይችላል።
ጽ
ወይ ወንድሜ፣
የእኔ ጨረቃ እንዴት ናት?
ያንተ ጨረቃ ደግሞ ማን ናት?
ማን እንደሆነች ገብቶሻል እባክሽ።
አዎ ገብቶኛል። ግን በዚህ ሰዓት ላይ ስለ እሷ ማሰብ ትክክል ነው?
ከምንም በላይ እሷ አታምነኝ ይሁን ብዬ በጣም ፈርቻለሁ። ጽ እሷ ካላመነችኝ እሞታለሁ። ያለ እሷ እኮ እኔ መተንፈስ አልችልም።
ምን እንደምታስብ አላውቅም። ከቀብር በኋላ አልሄድኩም። እሷም የዛ ሰዓት ምንም ነገር አላወራችም። የሆነ ተንቀሳቃሽ ግዑዝ ነበር የምትመስለው። በድን ሆናለች።
በጣም አዝናለች ማለት ነው። በዚህ ሰዓት ከጎኗ ልሆን ይገባ ነበር። ወይኔ ናታን፣ በማስፈልጋት ሰዓት ከጎኗ መሆን አልቻልኩም።
ናታን፣ አሁን እንኳን እስኪ እንድበሳጭ አታድርገኝ። አባትነቱ እኮ ለቤዛ እንጂ ለኤፍራት አይደለም። ከእሷ በላይ አንተ የምታስፈልጋት ለቤዛ ነው። እጮኛ እንደሆነች አትርሳ። ሚስትነቷን ስላመንክበት መሰለኝ አብራት እስከ ማደር ድረስ የደረስከው።
እባክሽ እሱን ጊዜ አታስታውሽ።
ለምን መርሳት ፈለግ? አንተ ብትረሳው እሷ መርሳት የምችል ይመስላል? እሷ እኮ ከአንተ በፊት ምንም አይነት ወንድ አታውቅም።
በቃ ብትሄጂ ይሻላል። ከዚህ በላይ ካወራን ወደ ጸብ ነው የሚቀየረው። ከቻልሽ ከዚህ በኋላ አትምጪ። የአንቺ መምጣት እኔን ከማስጨነቅ ውጭ ምንም አይነት ጥቅም አላገኘሁበትም። ቻው።
ይህ ልጅ ግን ጤነኛ አይመስለኝም። እዚህ ከገባ ቀን አንስቶ እኮ ምግብ ሲቀርብለት እሺ ወይም እምቢ ከማለት ውጭ ምንም ነገር አያወራም።
ልክ ነህ። ስሙን ራሱ ያወቅነው ጠያቂ መቶ ውስጥ ያለው ነው አይደል?
እኮ እሱን እኮ ነው የምልህ።
የሆነ የሚያስጨንቀው ነገር እንዳለ ይሰማኛል። በውስጡ የሆነ ነገር ይዟል።
ዝም ያለው ሁሉ የተጎዳ ይመስላል።
እስቲ ዛሬ ካወራኝ እድሌን ልሞክር።
አይ በቃ።
ሰላም። ጠያቂ መጥቶ ነው መሰለኝ የመጣኸው። ትንሽ ቆየ እኮ ዛሬ።
አዎ፣ አስጨነቅኳቸው አይደል?
አዎ ትንሽ ቢሆን አዎ። ስሜን የምታውቀው ቢኒያም እባላለሁ።
እኔ ደግሞ ናታን እባላለሁ።
ናታን ደስ የሚል ስም ነው። እስኪ የስምን ትርጉም ንገረን።
ናታን ማለት እግዚአብሔር ሰጥቷል ወይም ደግሞ የእግዚአብሔር ስጦታ ማለት ነው።
እና ይሄን የመሰለ ስም ይዘህ ነው ራስን እንደዚህ በተስፋ መቁረጥ የጣልከው? ሁሉም ነገር የሚሆነው ለበጎ ነው። ይሄን ደግሞ አምነህ መቀበል መቻል አለብን።
ይመስለኛል። ይሄን ቦታ ለመላመድ ትንሽ ጊዜ ይፈጅብሃል። የቅባ ልጅ ነገር ነው መሰለኝ ነገሩ። ይሄ ቦታ አይመጥንም።
የሰው ልጅ ሁሉ እኩል ነው። የሚመጥን ማይመጥን ብሎ ነገር የለም። ሁሉም ሰው ሲሞት አንድ ቦታ አይደል የሚቀበረው? ሀብታም ስለሆነ አይመጥነኝም ብሎ ሳይቀበር ይተዋል።
ለተረዳው ሰው እኮ ልክ ነው። ግን ሀብታሞች ሞት እንዳለ ራሱ አያስቡ።
እኔ ከዚህ የባሰ ቦታ ሊሆኝ ያውቃል። ያለ ምግብ፣ ያለ ልብስ፣ ያለ ፍራሽ ብዙ ቀናትን አሳልፌ ያውቃል። ይሄ ቦታ ለእኔ ሲበዛ ነው እንጂ አያንሰኝም።
እና የቅባት ልጅ አይደለሽማ።
እኔ እንጃ። ቤተሰቦቼ ሊኖራቸው ይችላል። እኔ ግን የኔ የምለው ነገር የለኝም።
ቤተሰቦች ካላቸው እንዴት አንተ የለህም? እነሱ ካላቸው እኮ አንተም አለ ማለት ነው።
ይበቃል፣ ለዛሬ ይበቃናል። ሌላ ቀን ከፈለገ ታሪኩን ሊያወራን ይችላል። ከዚህ በላይ አታስችልም።
አንተ ደግሞ የሚገርም ጭው ያለ እንዴ የተጫወትን ያለ ነው።
ይበቃል አልኩህ አይደል?
ምን አገባቸው? ይሙታ። መሞት ብርቅ ነው እንዴ? የኔ አባት ነው የሞተው። ምንም አያገባቸው። ይሙት።
ቤዚ ደህና ነሽ?
ምን አገባሽ? ይመለከትሻል? ምን ልትሰሪ ነው የመጣሽው? አሃ፣ አሁን ገባኝ። የአባዬን ድርሻ ፈልገሽ ነው አይደል የመጣሽው? ከዛ ውጭ ምንም አይሆንም።
አረ ተረጋጊ ቤዚ። አውቃለሁ ጥሩ ነገር አላደረኩም፣ ግን አሁን ጸቡን እንተው። በዚህ ሰዓት ደግሞ መደጋገፍ ነው የሚሻለን።
አባዬ ግን ይሄን እባብነትሽን ሳያይ በመሞቱ በጣም ያሳዝነኛል።
አይ እንግዲህ ምን ነው አሁንስ አበዛሽው። ሀዘን ላይ ነሽ ብዬ ነው የታገስኩሽ። ደግሞ በወስድም የባሌን ድርሻ ነው የወሰድኩት።
ባሌ ለነገሩ ሁለታችሁም አንድ ናችሁ። ለነገሩ የወንድሙን ለቅሶ አልመጣ ምኑን ወንድም ነው?
በቃ መምጣት አልቻለም። ቢችል ኖሮ ይመጣ ነበር።
እሺ አሁን ክፍሌ ለቀሽ ውጪ።
እሺ እወጣለሁ፣ ግን ተመልሼ መምጣት አይቀርም። ስለ ድርጅቱ ማውራት አለብን።
ወይኔ ቤዛ፣ አሁን ከክፍሌ ውጪልኝ። ድጋሚ ላይሽ አልፈልግም።
እሱን እንኳን ማድረግ የምትችይ አይመስለኝም። ምክንያቱም ስለምትናፍቂኝ በየደቂቃው መምጣት አይቀርም።
Hello አያቴ፣ አያቴ ደህና አይደለሁም። አባዬ እኮ ብቻዬን ጥሎኝ ሄደ። አይ ናታን አይደለም፣ የአባዬ ምኞት እኔን ለናታን ሰጥቶኝ ለተወሰነ ጊዜ ከዚህ ሊጠፋ ነበር። ወይኔ አባዬ፣ ገንዬ፣ አባዬ ጥሎኝ ሄደ። እወድሻለሁ የሚለኝ ውሸቱን ነበር ማለት ነው። ቢወደኝማ እንደ እናቴ ብቻዬን ጥሎኝ አይሄድም ነበር።
የኔ ልጅ በጣም ነው እንጂ የሚወድሽ፣ ለአንቺ ሲል ይሞትልሻል። ዓለምን ገልብጥ ቢባል እንኳን ለአንቺ ሲል ይገለብጣል።
እኔ እኮ ላገባ ነበር። አሁን አድጌያለሁ፣ ናታንን ማግባት እፈልጋለሁ ብዬው ነበር። አሁን ግን ሁለቱም የሉ። ባሌ ያልኩት ውዱ አባቴን ነጠቀኝ። ይህኝ እስቲ አሁን ብቻዬን ነኝ። እጺም ነፍሰ ገዳይ ወንድሟ በልጦባት ትታኝ ሄደች። ግን እኮ ታስፈልገኛለች። ቆይ ለምንድን ነው ወንድሟ የበለጠባት?
በቃ እስቲ እባክሽ ተረጋጊ። እስቲ እባክሽ አረፍ በይ፣ እስቲ አረፍ በይ።
እንዴ ቤዚ ምን ሆነሻል? ቆሻሻ እኮ ነው።
አዎ እስቲ እባክሽ ተነሽ።
ደግሞ ትታመሚያለሽ፣ ይቀዘቅዝሽ ነው።
አባቴ ሳይቀዘቅዘው አባቴ እኮ ቆሻሻ ላይ እኮ ነው የተቀመጠው። ገንዬ ጋቢ እንውሰድለት እንዴ? እማዬ እኮ የገዛችለት ጋቢ አለ አስታወስሽው? እንደውም እኔ ሽማግሌ ያደርገኛል ያላት።
አዎ አስታውሳለሁ። ሁሉ ጊዜ ማታ ማታ አቅፎት ነበር የሚተኛው። የእናትሽ የመጨረሻ ማስታወሻዋ ነበር።
ገኒ እሱን እንውሰድለት እንዴ? ላምጣለት? ገኒዬ በቃ ከዚህ በኋላ አባዬን አላየውም። ከዚህ በኋላ የሚከላከልልኝ ሰው የለም ማለት ነው።
በቃ እኔ ስራ አለብኝ ልሂድ።
የኔ ውድ መቼም የማንመልሰው ነገር ነው የመጣብን። ላይችል አይሰጠው አይደለም የሚባለው። እንግዲህ መጠንከር ነው ያለብን። አንዳችን ለአንዳችን መቆም ነው ያለብን። እንግዲህ አንቺና እህትሽ ጠንከር በሉ። ሁለታችሁ ብቻ ናችሁ ያላችሁ፣ ተደጋገፉ።
ኤፍራታም አዝናለች አይደል?
አዎ በጣም ነው ያዘነችው። እስካሁን ምንም ነገር አልተነፈሰችም። ሀዘኗን እንኳን መግለጽ አልቻለችም። እባክሽ ልጄ ሁለታችሁ አንድ ሆናችሁ የአባታችሁን ገዳይ ያገኙ።
የአባቴ ገዳይ ቅጣቱን ያገኛል። የሞት ፍርድ እንዲፈረድበት ነው ማደርገው።
የኔ ልጅ ከልብሽ ሆነሽ አስቢ። ናታን ያን ያደርጋል ብዬ አላስብም።
እና ማን ነው? አንቺ ወይስ ኤፍራታ? ሎሊት ወይስ እኔ? ሁላችንም እኮ እዚህ ነበርን። ክፍሌ መጥቶ ደህና አደርሽ ደህና ወይ ብሎኝ እኮ ነው የሄደው። እሺ ከኛ ውጭ ማን መጣ?
ቤዚ፣ ናታን እንዳለው አቶ መስፍን text አድርጎለት ነው የመጣው። ግን ደግሞ እስካሁን ድረስ የአቶ መስፍን ስልክ ሊገኝ አልቻለም። ቤዚ፣ አንዳንዴ ለውሳኔ ከመፍጠናችን በፊት ማሰብ አለብን። በቃ አንቺ ትንሽ ተረጋጊ። እኔም ታች ያሉ ሰዎች ደግሞ እንዳይደብራቸው እነሱ ጋር ልሂድ። አረፍ በይ።
ልጄ፣ የኔ ውብ ልጅ፣ የመኖሬ ምክንያት ይሄን የጻፍኩልሽ አማራጭ አጥቼ ነው። ምናልባት መሰናበቻም የመጨረሻ የማይዝ ዛሬ ከዛሬም አሁን ሊሆን ይችላል። የኔ ውብ ልጅ፣ ሳላውቀው ራሴን የማይሆን መጥፎ ስራ ውስጥ አስገብቻለሁ። አዎ ስለ አንቺ ሳስብ ከዚህ ስራ ለመውጣት አስቤ ነበር። ግን አንዴ ከገባሽ በኋላ መውጣት አትችይም። እኔም ለምን ብዬ ስለጠየቅኳቸው ያጋልጠናል ብለው ስለሰጉ እየተከታተሉኝ ነው። ታስታውሻለሽ? ሰሞኑን ልወጣ ነው ስትይኝ እፈራለሁ፣ እንድትጠነቀቂም ስነግርሽ ነበር።
በአቅም ራስሽን ጠብቂ። መንገድ ላይ የማታውቂውን ሰው ሰላም እንዳትይ። ለስራ ነው መኪና ውስጥ ግቢ እንኳን ቢሉሽ እንዳትገቢ።
እንዴ ምን ነው ያስጨነቀ ነገር አለ እንዴ? የተፈጠረ ነገር አለ?
አይ ልጄ የለም። ያው ጠላቶቻችን በአንቺ እንዳይመጡ ፈርቼ ነው። ደካማ ጎኔ አንቺ እንደሆንሽ ያውቋል።
አታስብ የኔ አባት፣ እኔ እኮ የአንተ ልጅ ነኝ። ማንም ሊይዘኝ አይችልም።
እሺ ልጄ፣ ራስሽን ጠብቂ። ከራስሽም ሰዎች ቢሆን ራስሽን ጠብቂ።
እሺ አባዬ፣ በቃ አሁን ልሂድ። ከዘገየሁ ደግሞ ናታን ያመልጠኛል። ደግሞ በጣም ናፍቆኛል።
እሺ ልጄ። ግን ታዲያ መሀል መሀል ላይ ሰላም መሆንሽን እየደወልሽ check አድርጊ።
እሺ። ሰላም ዋል።
ሰላም የኔ ልጅ።
የኔ ልዩ ልጅ፣ ያንቺና የናታን ሰርግ እንዲፈጥን ያደረግኩት ለዛ ነበር። እሱም በደንብ ስለማውቀው አያስከፋሽም ብዬ አስባለሁ። ደግሞ በጣም መልካም ልጅ ነው። ለዛ ነው እንዴትም ይሁን እንዴትም ይውደድሽም አይውደድሽም በግድ አንቺን እንዲያገባሽ የጠየቅኩት። የኔ ውብ፣ እኔ ፈጣሪ ከፈቀደ አንቺ ከናታን ጋር እንድትጋቡ ለተወሰነ ጊዜ ከዚህ ጠፋለሁ። ካልሆነና የሆነ ነገር ከሆንኩኝ ግን እንዳታዝኒ፣ ፈጽመሽ ራስሽን እንዳትጎጂ፣ ጠንካራ መሆን አለብሽ። የኔ ጣፋጭ፣ በጣም ወድሻለሁ። አንቺ የኔ ልጅ ስለሆንሽ በጣም ደስተኛ ነኝ። እባክሽን ጠንካራ ሁኚ፣ ተስፋ እንዳትቆርጪ፣ ጠንካራ ልጅ ሁኚ። ኤፍራታ ጋር ተዋደዱ፣ እንዳትጎዳዱ። አንዳችሁ ለአንዳችሁ እየተጠባበቃችሁ ኑሩ። ከውድ አባትሽ።
አባቴ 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 አባቴ። አባቴ አባቴ።
ያንን ደብዳቤ ሳነብ እሱ እንዳልገደሉ አወቅኩ። አይ አያቴ፣ እሱ ለምን ብሎ እነሱን ሊተባበራቸው ይችላል? ደግሞ ለምን እዚህ ያደርገዋል? ሌላ ቦታ ያደርገውም ነበር። እና አያቴ አትመጪም? ደግሞ በጣም ናፍቀሽኛል። ይገባኛል እኮ። በቃ እሺ፣ ሲሻልሽ ትመጫለሽ። እወድሻለሁ።
ቆይ ለምንድን ነው የሁሉ ነገር እኛ ላይ እየሆነ ያለው? ማነው ጠላታችን? ከኛስ ምንድን ነው የሚፈልጉት? ለምንድን ነው የሚፈልጉትን በግልጽ የማይነግሩን? አንዲትን ልጅ አላባት ማስቀረት ይሄን ያህል ቀላል ነው? የሰውን ነፍስ ማጥፋት ትንሽ እንኳን አይሰቀጥጣቸውም? ቆይ ማን ነው ይህን ቁልፍ አባዬ እጅ ላይ ያስቀመጠው? እርግጠኛ ነኝ ራሱ ነው። ወንጀሉ ወደ ሌላ ሰው እንዲያመራ ሲል ራሱ ነው አባዬ እጅ ላይ ያስቀመጠው።
እፉዬ እንዴት አመሸሽ?
ደህና ነኝ ገኒ።
ምንድን ነው ይሄ ነገር እጅሽ ላይ አይጠፋም? ሁሌ እሱን እያየሽ ብቻ በሀሳብ እልም ትያለሽ።
አባዬ የተገደለ ቀን እጁ ላይ ነው ያገኘሁት።
ማለት የናታን ነው?
ምናልባት ሊሆን ይችላል። መቼም ገዳዩ ሌላ ሰው ቢሆን አሻራውን ትቶ ሊሄድ አይችልም።
ኤፉዬ፣ የአባትሽ ገዳይ ናታን እንደሆነ ነው የምታስቢው? እሱ እኮ እንኳን ሰውና ትንኝ እንኳን አይገልም።
ቆይ የልጁ ሴራ አይገባችሁም እንዴ? ገንዬ እስኪ አስቢው፣ ናታን ቤዛን ማግባት አይፈልግም ነበር። አባዬ ነበር በግድ እንዲያገባት ያስፈራራው። ከዛ ሰርጋቸው አንድ ቀን ሲቀረው ገሎት ሊወጣ ሲል ሉሊት ደረሰችበት። እሱ ግን ሀሳቡ ገሎ ሊሄድ ነበር። እኛ ስንደርስና ፖሊስ ሲመጣ ይሄ ቁልፍ አባዬ እጅ ላይ ይገኛል። ገዳዩ የዚህ ቁልፍ ባለቤት ነው ተብሎ ማፈላለግ ይጀመራል። እሱን ደግሞ ማንም ሰው ሊጠረጥረው አይችልም።
እኔ ግን ምንም ማለት አልችልም። ናታን ነው አይደለም አልልም። ግን ኤፉዬ፣ አባትሽ ናታንን በምንድን ነው ያስፈራራው?
በምን እንደሆነ በግልጽ አላውቅም፣ ግን አባዬ ናታንን ቤተሰቦች ሊያጠፋ የሚችል መረጃ አለው።
የእውነት ግን ኤፉዬ፣ ናታን አባትሽን የገደለው ይመስልሻል?
መምሰል ብቻ አይደለም፣ እራሱ ነው። መርማሪ ፖሊሱ እኮ አባዬ የተገደለበት ቢላ ላይ የናታንና የቤዛ አሻራ እንዳለ ነው የነገረን። ቤዛ ደግሞ ቢላውን ስታነሳው አይተናል።
እሺ ብቻ እኔ ሁሌም የምፈልገው ልብሽ እንድታዳመጪ ነው። በኋላ የሚጸጽትሽን ነገር እንዳታደርጊ።
ገኒዬ፣ ናታንን በጣም ላፈቅረው እችላለሁ። ማንም ይሁን ማን የሰው ነፍስ እስካጠፋ ድረስ ለፍርድ መቅረብ አለበት።
ሄጄ ላንቺና ለቤዛ እራት ላዘጋጅላችሁ።
ቤዝ ግን እንዴት ናት? ቀን በመጡ ሰዎች በጣም ተበሳጭታ ነበር።
አሁን ደህና ናት።
በቃ እሺ፣ እራቱን እሷ ክፍል አምጭልንና አብረን እንበላለን።
እሺ የኔ ልጅ፣ አሁን ሁለታችሁ የምትተጋገዙበት ጊዜ ነው። አንዳችሁ ለአንዳችሁ ቁስላችሁን የምትተካከሙበት ትክክለኛው ጊዜ።
እሺ።
እሺ መጣ።
ሁለታችንም አንድ ሆነን አይደል?
ማለት በምንድን ነው አንድ የሆንነው?
ሁለታችንም ቤተሰቦቻችንን አጥተናል። አንቺ ሳታውቂያቸው አጥተሻቸዋል። እኔ ደግሞ እያወቅኳቸው ጥለውኝ ሄዱ።
ቤዚ፣ አንቺ በማወቅሽ በጣም እድለኛ ነሽ። እናትሽም አባትሽም እንደሚወድሽ ታውቂያለሽ። ከልጅነት እስከ እውቀት ጀምሮ የእነሱ ትዝታ አለሽ። መጡ አልመጡ እያልሽ አትጠባበቂም። አውቃለሁ ከባድ ነው፣ ግን ደግሞ አንቺ ወደ እነሱ እንጂ እነሱ ወደ አንቺ እንደማይመጡ ታውቂያለሽ። እኔ ግን በር በተንኳኳ ቁጥርና መንገድ ላይ ሰዎች አፍጥጠው ባየኝ ቁጥር ይቺ ትሆን እናቴ፣ ይሄ የሆነ አባቴ፣ እህት ወይም ወንድም ይኖረኝ ይሁን እያልኩ አስባለሁ። በቃ አንቺ ብዬ እኔ ክፍሌ ልግባና ልተኛ።
ኤፉዬ።
ወይ።
በእናትሽ ጋደሪ። ብቻዬን ስሆን በጣም እየፈራው ነው። አባዬ ደግሞ በህልሜ እየመጣ እየረበሸኝ ነው።
አሁን ግለጭ።
ምን ሆነ ነው? ተረጋጋ። ማውራት ስፈልግ እንደምሰማ ነገር የለ። ደግሞ ነገሮችን ውስጥ አድርገህ እንደዚህ መሆን ጥሩ አይደለም።
ምን ልንገር እኮ ምንም የሚነገር ታሪክ የለኝም። ለራሴ ተስፋ የቆረጥኩ ሰው ነኝ።
ፊት ላይ ብዙ ማውራት የምፈልጋቸው ነገሮች እንዳሉ ይታየኛል። አውራቸው፣ ውስጥ ሆነው ያጠፉሃል።
እኔ እኮ ከጠፋው ቆየሁ። አሁን የምኖርለት ምክንያት እንኳን የለኝም።
አንተ የምትኖረው ኖሮለታለሁ ላልከው ምክንያት ስላለ ብቻ ሳይሆን ፈጣሪ ትኖራለህ ካለ አለመኖር አትችልም።
መኖር ሁሉ መኖር አይደለም። የቆመ ሁሉ ጤነኛ አይደለም። እኔንም ስታይኝ ጤነኛ ልመስል እችላለሁ፣ ግን ደግሞ ውስጤ ተቃጥሏል። ቀስ በቀስ እየሞትኩ ነው ያለሁት።
ሁሉም ሰው የራሱ ችግር አለበት። እኔም የታሰርኩት በጣም በማምናቸው ጓደኞች ወጥመድ ታስሬ።
በሚያምኑት ሰው መከዳት፣ በሚወዱት ሰው አለመታመን በጣም ይጎዳል።
በጣም የምወዳቸው ሁለት ጓደኞች ነበሩ። መጥፎ ጸባይ ስላላቸው ሰዎች ከእነሱ ጋር መሆን አይፈልጉም። እኔ ከእነሱ ጋር ስለሆንኩ ቤተሰቦቼ የተጣሉ። እንደዛ አለመሆናቸውን ለማሳየት ብዙ ጣርኩ፣ ደከምኩ። ግን ያ ባህሪያቸው ከኔ ጋር ሲሆን ብቻ ነው። ታውቃለህ፣ እኔ አብሬያቸው ሳልሆን ያ ነገር የለም።
ምን እንዳደረጉኝ ታውቃለህ?
ምን አደረጉ?
አንዲት ምስኪን ሴት ዓይኗን አስረው ደፈሯት። ከዛ የእኔ የሆነውን ማስረጃ ጣሉ። እሷ እንድሰማቸው ብለው የኔን ስምና የሌላ ሰው ስም ተጠቅመው ተጠራሩ። ጥለዋት ሄዱ። ፖሊሶች በመጡ ሰዓት የእጅ ሰዓቴ እዛ ነበር። እሷም የሰማችው ስሜ እኔ ስለነበረ ወንጀለኛ መሆኔ ተረጋገጠ።
የኔም case ከአንተ ጋር ተመሳሳይ ነው። እና ምን ያህል ጊዜ ተፈረደብህ?
8 ዓመት። 8 ዓመት ተፈረደብኝ። ያኔ የ21 ዓመት ልጅ ነበርኩኝ። 5 ዓመት ታስሬያለሁ። ግን በአመክሮ ሊለቁኝ ነው። ትንሽ ወራት ነው የቀረኝ።
አይ ደስ ይላል። እኔ ግን እድሜ ልክ የሚፈረድብኝ ይመስለኛል።
እስኪ ንገረኝ፣ ምናልባት እኮ ላግዝ እችላለሁ።
አይ ሌላ ጊዜ እነግርሃለሁ። የእኔ ታሪክ ተነግሮ የሚያልቅ አይደለም። አሁን በቃ እንተኛ።
እሺ፣ ማውራት ስትፈልግ እንደምሰማህ እርግጠኛ ነኝ።
አንቺ ፈገግ ስትይ ሳይ ጭንቀቴን ሁሉ እረሳለሁ። የመኖሬ ምክንያት እኮ አንቺ ነሽ። ስለ ሞት እያወራሽ ልቤን አትስበሪው። አደራዬ፣ ስጦታዬ የልጄ ነሽ። እናቴ ስትሞት አንቺ ባትኖሪ እኔ ራሴ የመኖር ፍላጎት አልነበረኝ። ግን ስትሞት ራሷን ተክታ ነበር። አንቺ ደግሞ ሁሉ ነገርሽ እሷን ነው የምትመስዪው።
ቆይ አሁን ምንድን ነው መሆነው? አባዬ ናታንንም ካየሁ እኮ 12 ቀን ሆነኝ። ደግሞ በጣም ናፍቃችሁኛል። ቆይ እሺ፣ አሁን እኮ ማንም አዞሽ ባይ እንኳን የለኝም። ናትዬ ምንድን ነው እንደዚህ ፈገግ ያስባለክ?
ዛሬን ካልተደሰትኩ ስለ ነገ አላውቅም። አይደለም ስለ ነገ ስለ በኋላ አላውቅም። ለዛ ነው ደስተኛ የሆንኩት። በህይወቴ በጣም ወደው ሰው ምን አለኝ መሰልሽ? ዛሬን ተደሰት፣ ዛሬን ኑረው አለኝ። ለዛ ነው ደስተኛ የሆንኩት።
ደስተኛ ስለሆንክ ደስተኛ ነኝ። ደግሞ ፈገግ ስትል በጣም ውብ ነህ።
ምን ፈገግ ካላልኩ አላምር?
አረ እንደውም የበለጠ ውብ ትሆናለክ። ለእኔ እኮ ብታኮርፍም ብትበሳጭም ውብ ነክ። ለዛ ነው የምወድህ።
እሺ፣ አመሰግናለሁ። የወደፊቷ ሚስቴ።
እናቱ የእውነት ሚስቴ ነው ያልከኝ?
ካልፈለግሽ ይቀየራል።
አረ እፈልጋለሁ። በጣም ነው ደስ ያለኝ። ይሄንንማ እፂ መስማት አለባት። እንዴት ነው አባዬንም ናታንንም አጥቼ የምኖረው? አሁን እንደውም አባቴን ስላጣው ያዝንልኛል። ደግሞ ሚስቱ እንደሆን ይፈልጋል አይደል? ግን እኮ አባቷ ከሞተ ወደ ቀድሞ ሕይወቷ ተመለሰች ይሉኝ ይሆን? ይበሏ። እኔ ምን አገባኝ? እርግጠኛ ነኝ ናቱ አባዬን አልገደለውም። ስለዚህ ክሴን አነሳለታለሁ። ግን ኤፍራታ እንድትጠላውና የአባዬ ገዳይ እሱ እንደሆነ እንድታምን ምን ማድረግ አለብኝ? ኤፉ ኤፉ፣ ነግቷል እኮ ተነሽ። ደግሞ የማወራሽ ነገር አለ።
ትንሽ ልተኛ። ሌሊት ሙሉ እንቅልፍ አልወስደኝ ብሎ ነው የተኛሁት።
አሁን ላወራሽ ፈልጌ ነው።
ምንድን ነው የምታወሪኝ?
ስለ አባታችን ገዳይ ምን እንደምታስቢ ማወቅ ፈልጋለሁ።
አውቃለሁ የእሱ መታሰርና መጎዳት አባታችን ሊመልሱ አይችልም፣ ግን ደግሞ መቀጣት አለበት። ቤዝ፣ እኔና አንቺ አንድ ሆነን ተጋግዘን ይሄን ቀን ማለፍ አለብን። አውቃለሁ የምትወጂውና ልታገቢው የነበረ ሰው አባትሽን ገድሎ ህይወትሽን አጨልሞታል። ለእሱም ደግሞ ዋጋ መክፈል አለበት።
አንቺ ልክ ነሽ። እሱ ዋጋ መክፈል አለበት። ደግሞ እኮ እኔ አይደለሁም ይላል። ቆይ ይሄ ምን አይነት አይን አውጣነት ነው? ቆይ አባዬ ልጄ ከማለት ውጭ ምን አድርጎታል? ደግሞ እኮ ከኔና ከአንቺ ለይቶ አያየውም።
ልጄ ባይለውስ? የፈለገውን ነገር ቢያደርገውስ? የሰው ነፍስ ያጠፋል። እኛ እንኳን ይቅር ብንለው በሰማይ ቤት መግቢያ የለውም።
እሱን ይቅር ማለት እኔማ ያሳጣኝን እያንዳንዱን ነገር ሳላካክስ ይቅር አልለውም።
ስለመበቀል እያሰብሽ አይደለም አይደል?
አስብም ምን እንደማደርግን ያውቃል። እድሜ ልኩን እያለቀሰ እንዲኖር ነው ማደርገው። መታሰር ለሱ ረፍቱ ነው። እኔ ከእስር ቤት እንዲወጣ አደርገዋለሁ።
ቤዝ ምን እያልሽ ነው? በቀል የሰይጣን ነው። እኛ እሱን ከተበቀል ነው ከእሱ ከነፍሰ ገዳዩ እኛ በምን እንሻላለን? ደህና አደራችሁ። በቃ እኔ ክፍሌ ልግባና ልተኛ።
ቤዝ እመኚኝ፣ ወንድሜ አባትሽን አልገደለውም። ሁሉም ነገር የተቀነባበረ ሴራ ነው። ቢላውንም በእጁ ይዞት የነበረው አባትሽን ለማዳንና ደሙን ለማስቆም ነበር።
እርግጠኛ አይደለሁም፣ ግን ደግሞ እንደዚያ ይመስለኛል።
ቤዝ እውነትሽን ነው? እንደዛ ነው የምታስቢው አንቺም?
የአባቴን ትክክለኛ ገዳይ ማግኘት ፈልጋለሁ። ቤታችን ድረስ ገብቶ ያለ ወላጅ ያስቀረኝን ሰው አግኝቼ መበቀል ፈልጋለሁ።
ግን እንዴት? ምንም ፍንጭ የለንም እኮ።
እኔ እዚህ ውስጥ የሉሊት እጅ ይኖርበታል የሚል ጥርጣሬ አለኝ።
ከዚህ ሁሉ ጀርባ ያለችው እሷ ልትሆን ትችላለች።
ምናልባት አባዬ እኔ ስለሰጠው ድርሻ አውቆ ሊሆን ይችላል። ወይም ደግሞ ሙሉ ድርጅቱን ለማግኘት ብላ ከሌሎች ጠላቶቹ ጋር ተመሳጥሮ ይሆናል። ካልሆነ ቤታችን ድረስ በምን ድፍረት ይገባሉ? አባዬ እኮ ብዙ ሰው የሚፈራውና የተከበረ ሰው ነው። ሲጀመር ማን በር ከፍቶላቸው ገቡ? ከውስጥ የሚደግፋቸው ሰው ከሌለ። አይ እንደዚህማ ሊያደርጉ አይችሉም፣ ያውም በቀን።
እንደዛ ከሆነ እሷን ተከታትለን ፍንጭ ማግኘት እንችላለን።
የአባቴ ደም በከንቱ ፈሶ አይቀርም።
ኤፉዬ እንዴት አደርሽ? ማታ እኮ መተኛትሽን ላይ ስመጣ የለሽም። ቤዛ ክፍል ነሽ ብዬ ተመለስኩ።
አዎ ብቻዬን መተኛት አልችልም ብላኝ ቤዛ ጋር ነው ያደርኩት።
ታዲያ ምን ነው ፊትሽ የተጨነቅሽ ትመስያለሽ?
ቤዛ ምንም ደህና አይደለችም። ናታንን ከእስር አስፈትታ ስለመበቀል እያሰበች ነው።
ምን መበቀል? ምን ልታደርገው ነው?
አላውቅም ገኒዬ፣ እኔ በጣም ነው የጨነቀኝ። ምን እንደማደርግ ራሱ ግራ ገብቶኛል። Hello ሰላም።
ወይ ኤፊ፣ እንዴት ነሽ?
ደህና ነኝ። እንዴት ነሽ?
እኔማ ምን ሆናለሁ ብለሽ ነው። ባይሆን አንቺ እንዴት ነው ተረጋጋሽ?
አዎ እየተረጋጋሁ ነው፣ ደህና ነኝ።
እኔ የምልሽ ቤት ነሽ እንዴ? ዛሬ ብውል አብሬሽ በጣም ደስ ይለኛል።
አዎ ቤት ነኝ፣ መምጣት ትችያለሽ።
በቃ እሺ ኤፉዬ፣ ትንሽ ጉዳይ ያለችብኝ እሷ እንደጨረስኩ እመጣለሁ።
እሺ እጠብቃለሁ።
እሺ በቃ ኤፉዬ።
ኤፉዬ።
ወይ።
እንደው እንዳትቀየምኝና አንድ ነገር ልንገርሽ።
ምንድን ነው?
ይቺ ጓደኛሽ ምኗም አልጣመኝም። እንደው የሆነች ማፊያ ነገር ትመስለኛለች።
አዎ ልክ ነሽ። በፊት ጥሩ ልጅ አልነበረችም። እኔም ጋር ስንማር በጣም ነበር የምንጣላው። ከኔ ጋር ብቻ ሳይሆን ከሌሎች ልጆች ጋር ማትስማማም ነበር። አሁን ግን ፍጹም ሌላ ሰው ነች።
እንግዲህ እሺ አንቺ ካልሽ ብቻ ተጠንቀቂ፣ ራስሽን ጠብቂ።
አመሰግናለሁ ገኒዬ። አንቺ በህይወቴ ስላለሽኝ በጣም ደስተኛ ነኝ። አመሰግናለሁ።
ኧረ እባክሽ ሌላ የለሽም?
ለጊዜው ምንም የለኝም።
እኔ የምልህ እዚህ
ወይ ቤዝ።
ናታን እንዴት ነው?
ወንድሜ በጣም ተጎድቷል። 15 ቀን ባልሞላ ጊዜ ውስጥ እንደዚህ ከሆነ ወራቶች ሲቆጠሩማ የማናውቀው ሰው ነው የሚሆነው። ራሱን ጥሏል። በጣም አዝኗል፣ ጠቋቁሯል። እዛም ሆኖ ስለ እናንተ ነው የሚያስበው። እኔ እዚህ ለመምጣት በጣም ስለፈራው አልሄድም ብዬው ነበረ። እሱ ነው ሄደሽ ከጎናቸው መሆን አለብሽ፣ እኔ ምንም ስላላደረግኩ መፍራት የለብሽም፣ አብረሻቸው ልትሆኚ ይገባል ያለኝ።
እውነቱን ነው። በጣም ታስፈልጊኛለሽ። እስኪ ዙሪያዬን ተመልከች። ሀዘኔን እንኳን ማጋራው ሰው የለም።
እኔ እኮ ገዳዩ ወንድሜ እንደሆነ ያመንሽና ስታይኝ እንዳትናደጅ ብዬ ነው።
ከቀብሩ ስመለስ ልብሴ መሀል ይሄን ደብዳቤ ያገኘው። ሊገለው የሚችለው ናታን ቢሆን ኖሮ ሰርጉም እንዲፋጠን ቶሎ እንድንጋባ አያደርግም ነበር። የዛን ቀን ማታ የተላከው ጭንቅላት አንዱ ማስፈራሪያ ሊሆን ይችላል። ረጋ ብዬ ሳስበው ያ ጭንቅላት አሁን ያንተ ተራ ደርሷል የሚል ነው።
አዎ ልክ ልትሆኝ ትችያለሽ። ሁሉም ነገር ታቅዶና ታስቦበት የተደረገ ነገር ነው።
ናታን ጋር መሄድ እፈልጋለሁ።
እሺ መሄድ እንችላለን።
በቃ እሺ፣ ልብሴን ልቀያይርና ቁርስ በልተን እንሄዳለን።
እሺ።